በህወሓት የደረሰብን ቆቦ ከተማ ላይ የነበረው ስቃይና መንገላታት ያው ለሁሉም ቆቦ ነዋሪ አዲሱ አይደለም፣ በደንብ ያውቀዋል። በጣም አስከፋፊዎች ናቸው። በጣም እርጉሞች ናቸው። በጣም ያሳዝናል። ወንድ ልጅ የእንብርክኪት እየተቀጣ በዱላ በጣም ነው የሚያሳዝነው የሰሩት ግፍና ጭካኔ። ወንድ ልጅ ሱሪህን አውልቅ እየተባለ አንገቱን እየደፋ መናገር የለ። ከተማ ብቅ ስንል ምንድን ነው የምታግረመርሙት? ለምን ቀጥ ብላችሁ አትሄዱም? እየተባልን ሴቶች፣ ሴት ልጅ እየተደፈረች፣ ሴት ልጅ የ9 ወር ነፍሰ ጡር እየተደፈረች ስንት ስቃይ ደርሶብናል።
ጽናኑ እንደሆነ ይናገራሉ። በሕይወት የተረፈችው የአብራክ ክፋያቸውም ጥቃቱን በማስታወስ የሆነውን ግፍ ትናገራለች።
መድፉ መጥቶ ወደቀብን። አራት ልጆችን፣ አምስተኛ እናቴን፣ እንደገና ሁለት ቁስለኛ እኔና እሷ ጋር ማለት ነው። እንደዚህ ብሎ በወቅቱ በሰዓቱ እንኳ አስከሬን አንስተን ለመቅበር አህያ አርጊ እያሉ የእንጭብጭቢት ይመቱናል። ስናለቅስ በጥፊ ጠረቅሙናል። እንግዲህ ምንም ማድረግ አንችልም። የት የለው ቀን የለው በእንባ ውሃ እየታጠብን ነው ያለን። እንደገና ያለን የቤት ንብረት ደግሞ ልጅም ተወረን ገንዘብም እንወራችሁ እያሉን ነው ያሉት። እኔ ህፃን ህፃኑ ልጆች የተራፎቹን ደግሞ አንገላቱብናል በማለት እያወጣን ጋሪያ እያሳደርን ነው እስካሁን ድረስ። እንግዲህ ደግሞ
የለም ጅማትና አጥንቱ እንደገና አንዲት ልጃችን ነው ሞታለች። ይቺ ያው ተቆመጠኝ በጣጥሶ ጣለና
ፊት የእናት እየተላኩ ቆየ እየተሯሯጠ አሁን እንግዲህ ተቀመጠ። አሁን ዝም ብዬ ቁጭ